ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ በዛሬው ዕለት እንግዲህ ዋና ብሬን ታጣቂ የነበረው የፋኖ ታጣቂም የመንግስትን ያቀረበለትን የሰላም ጥሪ ተቀብሎ ገብቷል። እንዲሁም ደግሞ መንግስት ያቀረበላቸውን የሰላም ጥሪ ያልተቀበሉትን መንግስት በወሰደው እርምጃም እንግዲህ ይህን በተመለከተ ይዤላችሁ ቀርቤያለሁ። እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ተቆዩ ዘንድ በአክብሮት እየጠየቅኩ ወደ ቀዳሚ ወዳደረኩት መረጃ ቀጥታ ሳልፍ፣ በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ አብነ ጎማ ቀበሌ ተብሎ በሚታወቀው ዳኝ እምሬ ወርቅነህ እስከ ታጠቀው ብሬንና እንዲሁም ደግሞ በግሉ ሲንቀሳቀስባት የነበረችውን ክላሽ ጨምሮ መንግስት ያቀረበለትን የሰላም ጥሪ እስከነሙሉ ትጥቁ ተቀብሎ ገብቷል። እጅግ በጣም ደስ የሚለው በተለይ በዚህ ቀጠና ላይ በዋነኝነት ሲንቀሳቀስ የነበረ፣ በተለያየ ኃላፊነትም ሲሰራ የነበረ ይህ ወንድም የታጠቀውን ሙሉ ብሬንና እንዲሁም በግሉ የሚጠቀምባትን ክላሽ ጭምር ይዞ የመንግስት የሰላም ጥሪ ተቀላቅለዋል። በእጅጉ እናመሰግናለን። በተለይ ይህ ወንድም በዚህ ቀጠና በከፍተኛ ሁኔታ ሲንቀሳቀስ የነበረ በፊት መረጃዎች እንደሚያመለክተው። እዚህ ጋር ይዘን ቀጥታ ወደ ሌላኛው መረጃችን ስናልፍ ፈግታ ለኩማ የመንግስት የሰላም ጥሪ በዛ አካባቢ ሲንቀሳቀሱ የነበረው በፈግታ ለኩማ ማለት ነው። የመንግስት የሰላም ጥሪ እነዚህ ወንድሞች እስከነሙሉ ትጥቃቸው ገብተዋል። በእጅጉ እናመሰግናለን። በርካታ ወንድሞቻችንም በግሩፕም በተናጠልም እየገቡ ነው የሚገኙት። መንግስት ያቀረበላቸውን የሰላም ጥሪ እየተቀበሉ ይገኛሉ። የመንግስት ያቀረበላቸውን የሰላም ጥሪ ባልተቀበሉትም ህግን የማስከበር ስራ መንግስት አጠናክሮ እየወሰደ ይገኛል። ስለዚህ ለክልላችን የሚያስፈልገው ሰላም ነው። እዚህ ጋር የምናነሳው ጉዳዮች አሉ። በጣም እጅግ እጅግ በጣም ከሚያሳፍርም ከሚያነጋግርም የትምህርት የመማር ሰብአዊ መብትን የነፈገበት ዋነኛው በአማራ ክልል በዚህ 2 ዓመት ያስቆጠረ እሱን በተመለከተ ሁሉ የምናየው ጉዳይ ይሆናል። ስለዚህ በፈግታ ለኩማ የመንግስትን የሰላም ጥሪ እነዚህ ወንድሞች ተቀብለው ገብተዋል። በተመሳሳይ መልኩ በምስራቅ ጎጃም ዞን ቢቸና ከተማ ከደጀን ወረዳ ዛምብራው ብርጌድ ተብሎ በሚታወቀው ተሙ ውዱ ተብሎ የሚታወቅ ግለሰብም የመንግስትን ሰላም ጥሪ ተቀብሎ ገብቷል። እንዲሁም በተመሳሳይ ደብረ ኤልያስ ሲንቀሳቀስ የነበረ ስለሽ አዳምጤ ይሁኔ የሚባለው ይህ ወንድምም በተመሳሳይ መልኩ የመንግስትን ሰላም ጥሪ ተቀብሏል ማለት ነው። ስለዚህ እነዚህ ወንድሞቻችን በተለያየ አቅጣጫ መንግስት ያቀረበላቸውን የሰላም ጥሪ እየተቀበሉ እየገቡ ይገኛሉ። በሌላኛ መረጃ ደግሞ ምዕራብ ጎጃም ዞን በዚሁ አብራራው ኃይሌ ተብሎ የሚታወቅ የወንበራ ተወላጅ የሆነ ማለት ነው መንግስት በወሰደው እርምጃ እስከ መጨረሻው ተሸኝቷል። ይህ የምንመለከተው ወንድም ማለት ነው። የአብራራው ኃይሌ ተብሎ የሚታወቅ ወንድም የወንበራ ተወላጅ የሆነ በዚሁ በጎጃም ማለት ነው ህግን የማስከበር ዘመቻ መንግስት በወሰደው እርምጃ ተሸኝቷል። ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ ሰላም መምረጥ ሽንፈት አይደለም፣ ለክልሉ ትልቅ እረፍት ነው። ምክንያቱም ተማሪዎች የመማር መብታቸውን የነፈገ አንድ የሰላም እጦት ነው። ላብነት ያህል እዚህ የምንመለከተው በምስሉ እጅግ እጅግ ሰብአዊነት ትንሽ ያስፈልገናል። እነዚህ ሰዎች ወደ ስልጣን ቢመጡ ስለ ዲሞክራሲ እንዴት ነው የሚያስተምሩን? የመማር ሰብአዊ መብት የልጆችን የተነፈጉ ወይም የነፈጉ እነዚህ ሰዎች ናቸው። እነዚህ ወደፊት ሲመጡ የዲሞክራሲያዊ እንዴት ነው የሚያስተምሩት? እነዚህ የመማሪያ ትምህርት ቤቶች ናቸው የተገለገሉባቸው፣ የአዳራሽ መሰብሰቢያ ካምፕ አድርጓቸው የምንመለከት እና እነዚህ ሰዎች ወደፊት ቢመጡ ስለ ሰብአዊ መብት እንዴት ነው ሊያስተምሩ የሚችሉት? ቢያንስ ቢያንስ ልጆች ይማሩ። ከእነዚህ ውስጥ እጅግ ለሀገር ለክልል ብቻ ሳይሆን ለዓለም አቀፍ የሚተርፉ እጅግ አቅም ያላቸው ተማሪዎች እንደሚወጡ ምንም ጥርጥር የለም። በሚሊዮን ተማሪ ተፈናቅሎ ከሚሊዮን ውስጥ በጣት የሚቆጠር ለዓለም የሚተርፉ ለሀገራችን ብቻ ሳይሆን እንደሚወጡ ይህ ምንም ጥርጥር የሌለው ጉዳይ ነው። ስለዚህ ቢያንስ ቀልባችን ገዛ አድርገን እባካችሁ እናንተ ወንድሞች ለተተኪ ለአማራ ነጻ እናወጣለን የምትሉት ቢያንስ ልጆች የመማር መብታቸው ይከበርላቸው የሚለውን መልእክት ማስተላለፍ እፈልጋለሁ። እዚህ ጋር ይዘን የምንመለከተው ይሄ ስለዚህ ልጆች የመማር መብታቸው ይከበር ይከበር። እናንተ ትምህርት ቤታቸውን ካምፕ አታድርጉ፣ መሰብሰቢያ አዳራሽ አታድርጉ። የልጆች የመማር ሰብአዊ መብት ዓለም አቀፍ ሕግ አላቸው። ስለዚህ የመማር መብታቸው ይከበርላቸው። በጣም በእጅጉ የሚያሳፍር ጉዳይ ነው እንዴ ይሄ። በጣም እኔ ያመኛል ስለ ልጆች። እነዚህ ልጆች እድሜያቸው የሄደ ነው። የትምህርት እውቀት ሳይጨብጡ እንዲሁ በቃ ይኖራሉ ማለት ነው። ስለዚህ በልጆች በህፃናት የመማር መብታቸው ላይ እየቀለዳችሁ ወይም በአእምሯቸው ላይ እየቀለዳችሁ መሆኑ በግልጽ ማሳያ መንገድ ነው። ሌላኛው ጉዳይ ዲሽቃ፣ ሞርተር፣ ስናይፐር ከምትገዙ እናንተ ዲያስፖሮች ፈንድ ከምታደርጉ ይልቅ ለዚህ ምስኪን አርሶ አደር ቢያንስ እንኳን አወጣጠህ እንደዚህ ከገዛህ ለአርሶ አደሩ ከጥንትም እስካሁን ድረስ የሚገለገልበትን ይህ ባህላዊ አስተራረስ ዘዴ ወደ ትራክተር ወደ ዘመናዊ ቀይሩላቸው። ቢያንስ ይህን ቀይሩላቸው። መልእክት ይህን ማስተላለፍ ነው የምፈልገው። ምክንያቱም የማይጠቅም የሰው ህይወት የሚበላ ከማድረግ ይህን ነገር ብታደርጉ የህፃናት የመማር መብታቸው ይከበር። ቢያንስ 2018 በአማራ ክልል በሁሉም ትምህርት ቤት ቀጠኖች የሚገኙ እንዲማሩ፣ የህፃናት የመማር መብታቸው እንዲከበርላቸው ድምፅ እንድትሆኑ በዚሁ መልእክት ማስተላለፍ እፈልጋለሁ ማለት ነው። ጫካ by the way እንኳን ተደራጅት አንድ ግለሰብ ያስቸግራል። አንድ ግለሰብ ሀገርን ለማልማት ነው እንጂ ከባድ፣ ሀገር ለማፍረስ ቀላል ነው። 3 ዓመት 4 ዓመት የደከምበትን በሰዓታት ውስጥ አውድመህ መሄድ በጣም ቀላል ነው። ስለዚህ ወደ ቻናል ቤተሰብ ተከታታዮች ለሰላም ዘብ እንቆም። የሚያስፈልገው ሰላም ነው። ለሀገራችን እጅግ በጣም ግዙፍ ሀገር ነች። እጅግ ደግሞ በርካታ ሀብት ያላት ሀገር ነች። ለዚህ ደግሞ የሚያስፈልገን ሰላም ነው። ስለዚህ ዘረኝነት አያስፈልግም። ዘረኝነት በሽታ ነቀርሳ ነው። ስለዚህ ዘረኝነት ይውደም። በተለይ እዚህ ጋር የተመለከቱት በ social media ም በዛም እያዩት ነበር። ህወሓት ለእርዳታ የገባውን አሁን ለራሱ እያደረገ ከማህበረሰቡ ጋር ግብ ግብ እየተመለከቱ ነው። በእጅጉ የሚያሳፍር ጉዳይ ነው። ትግራይን ነፃ አወጣለሁ ብሎ የትግራይ ሸክም ሆኖ እስካሁን ድረስ አለቅ ያለ ነቀርሳው የሆነው ህወሓት ለሰብአዊ እርዳታ የገባውን እንኳን ለራሱ ለመጠቀም ከማህበረሰቡ ግብ ግብ እየተመለከትን ነበር። በእጅጉ የሚያሳፍር ጉዳይ ነው። ሌላኛው ጉዳይ በጣም ከአዲስ አበባ መነሻውን አድርጎ ወደ ደብረ ማርቆስ ሲያቀና የነበረ አንድ አውቶቡስ በተደረገ እገታ ምክንያት የአንድ ሹፌር ገብረ ጉራቻ ተብሎ በሚታወቅ አካባቢ ላይ ሹፌር ህይወቱ እንዳለፈ ነው። ስለዚህ እንደዚህ ውንብድናም እንቃወማለን። ከዚህ በፊት ተደጋጋሚ ሲደረግ ነበር። አሁንም እስካሁን ድረስ አልከሰመም። መንግስትም አጠናክሮ እርምጃውን እየወሰደ ይገኛል። ነገር ግን በበርካታዎች እርምጃ እየተወሰደባቸው ነው። በዚህ ቀጠና ላይ ከአዲስ አበባ በተለይ እስከ አባይ በረሃ ድረስ ባለው ቀጠና ላይ ብዙ በርካታ ወንድሞቻችን እያገቱ ብር ያምጡ እየተባለ እናስተውላለን። አሁን ግን በተከታታይ በእነዚህ 3፣ 4፣ 5፣ 6 ወራት ውስጥ መጠነኛ ቅነሳ እየታየበት ነበረ። ምክንያቱም መንግስት ህግን የማስከበር ዘመቻና እንዲሁም በተደረገ በብሔራዊ ደህንነት በተናበበ መልኩ እያፈነፈነ እንግዲህ ወንጀለኞችን እያዘ በመገኘቱ ምክንያት ቀንሶ ነበር። አሁን ደግሞ እንደገና በትናንትናው ዕለት እንደዚህ በሚያሳዝን ሁኔታ የሹፌር ህይወት ሲያልፍ ተሳፋሪዎች እንግዲህ እንደተረፉ ነው መረጃው የሚያመለክተው። ስለዚህ እንደዚህ አይነት ድርጊቱ በፍጹም እናወግዛለን። ወንጀለኞችን አጋልጠን እንስጥ፣ መንግስትም አጠናክሮ እርምጃው እንዲወስድ በዚሁ ማሳሰብ እንፈልጋለን ማለት ነው። ወደ ቻናል ቤተሰብ ተከታታዮች ዘረኝነት ይውደም፣ ሀገራችን ትለምልም። ወቅቱ ደግሞ የችግኝ ተከላ እንደመሆኑ መጠን ሁላችን አሻራችን እናስቀምጥ ዘንድ ይገባን። ይሄ ፖለቲካዊ አይደለም፣ የሀገር ሀብትና ልማት ነው። ለሰላም ደግሞ ትልቁና ትልቁ የአየር ንብረትን ለማስቀጠል ብሎም የሀገራችን ደህንነትን ለማስቀጠል የሚያስፈልገው አረንጓዴ አሻራ ማስቀጠል ነው። ይሄ ምንም fact ነው። በየትኛውም ዓለም አቀፍ ቢሆን የአየር ንብረት ለውጥ እያንኳኳ ስለሆነ ለዚህ ደግሞ ሀገራችን በተፈጥሮ የተሰጣትን ጸጋ ማስቀጠል አለብን። ሁላችንም ችግኝ ትከልላለሁ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።